የጎጃምና የሸዋ ዓመታዊ የቅዱስ ሩፋኤል በዓል በአባይ ወንዝ ዳርቻ። ሁለቱ ታላቅ የጎጃምና የሸዋ ሕዝቦች በአባይ ወንዝ ዳርቻ የሩፋኤል በዓልን በየዓመቱ ያከብራሉ። የሸዋ ኦሮሞና የጎጃም አማራ ሕዝብ ከጥንት ጀምሮ የነበረውን የጋራ ሃይማኖታዊ በዓል ጊዜ በማይሽረው ማዕበል የማይናወጥ ፍቅርና ትስስር ዛሬም እንደ ትላንቱ ደስ በሚል ሁኔታ ያከብራል። ዓመታዊው የቅዱስ ሩፋኤል በዓል እጅግ በጣም አስደናቂ ድባብ ያለው ነው። በደጀንና ጎሐጽዮን ከተሞች መሃል ባለው በታላቁ የአባይ ወንዝ ዳርቻ ላይ በድምቀት የሚከበረው ይህ የቅዱስ ሩፋኤል ዓመታዊ በዓል አብሮነትን፣ መከባበርን፣ ፍቅርን አጉልቶ የሚያሳይ ለሀገራችንም ጥሩ የቱሪስት መስህብ የሚሆን በዓል ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስርዓቷንና መሰረት እምነቷን ለሌሎች የምታስተምርበት መልካም አጋጣሚ የሚፈጥር አንዱ ትውፊትና መገለጫ ነው። የቅዱስ ሩፋኤል በዓል በሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በማህሌት፣ በቅዳሴ፣ በጸሎት፣ ታቦተ ቅዱስ ሩፋኤልን በማንገስ፣ በጥምቀት እና ዝናብ ሲዘንብ በዝናብ በመጠመቅ የሚከበር ታላቅና ዓመታዊ በዓል ቢሆንም ይህ በአባይ ወንዝ ላይ የሚከበረው በዓል ግን ከሌሎች የተለየና ድምቀት ያለው ነው። በሌሊት ከጎጃምና ከሸዋ ያሉ የእምነቱ ተከታዮች የቻሉ በእግራቸው ያልቻሉ በመኪና በአማርኛና በኦሮምኛ ቋንቋዎች ፈጣሪን እያመሰገኑ በዝማሬና በሆታ በሃይማኖት አባቶቻቸው እየተመሩ አባይ ወንዝ ዳርቻ ይደርሳሉ። ሃይማኖታዊ ስርዓቱ እንዳለቀ ሁሉም በታላቁ አባይ ወንዝ ውስጥ በመግባት በዝማሬ በምስጋና ብቅ ጥልቅ እያሉ ይጠመቃሉ። የዋና ችሎታ ያላቸው ደግሞ አባይን በዋና ያካልላሉ። ይህ ታላቅ በዓል መንፈሳዊ ይዘቱን ሳይለቅ እንዲያድግና በመላ ሀገሪቱ የበለጠ እንዲስፋፋ ትኩረት ተደርጎ ከተሰራበት በዓሉ በአደባባይ ከሚከበሩ የኢትዮጵያን የቅድስት ቤተክርስቲያን መገለጫ ከሆኑ እንደ ጥምቀትና በዓለ መስቀል የመሳሰሉት ታላቅ በዓል መካከል አንዱ ይሆናል። በዓሉ በአንድ እምነት ለአንድ አምላክ በተለያዩ ቋንቋዎች ምስጋና የሚቀርብበት፣ ጸሎት የሚደረግበት፣ ተስፋ የሚሰነቅበት፣ መዋደድ፣ መከባበር፣ መነፋፈቅ ስጋና ደም ለብሶ የሚታይበት የዓመቱ በናፍቆት የሚከበር በዓል ነው።